አጋጣሚ በጣም ነው የምናመሰግነው። እግዚአብሔር ያክብርሽ። በጣም ጎበዝ ልጅ ነሽ። በጣም አስተዋይ ነሽ። ፍቅር የገባሽ። በአሁን ጊዜ ሴት ልጅ አብዛኛው ገንዘብ ወዳለ ወንድ እንጂ ያናል የሚያሳሳት ህይወት የምትመርጥ ሴት አይደለችም። ነገር ግን አንቺ ፍቅርን የመረጥሽ፣ ለፍቅር ብዙ ዋጋና መስዋዕት የምትከፊ ጀግና ሴት ነሽ። እግዚአብሔርን ነው የምላችሁ በእውነት እኔ እሷን መሆን ራሱ ተመኘው። ማለት እንደዚህ አይነት በፍቅር የምትገዛ፣ ለፍቅር ብላ ብዙ መስዋዕት የምትከፍል ሴት እሷን ነው ያየሁት። እና እኔ ሶፊያን ላመሰግን ነው የመጣሁት እና ደግሞ ቶፊቅን ደግሞ አንዳንድ የምናገራቸው ነገሮች አሉ። ምንድን ነው መሰለህ ቶፊቅ፣ እስኪ ቶፊቅ እኔና አንተ መቼ ነው ጓደኝነታችን? ሳውዲ አረቢያ ከሳውዲ ከመጣን ኢትዮጵያ ስንት አመት ሆነን? 4 አመት፣ ድፍን 4 አመት። ልጠይቅ ቶፊቅ፣ ምን አለህ? ትለፋለህ፣ ትንከራተታለህ፣ ትወጣለህ፣ ትገባለህ። ምን አለህ? ምን ይዘሃል? ትላንትና ከኋላ የጀመሩ ዩቲዩበሮች፣ አንተው ያስተማርካቸው ዩቲዩበሮች፣ አንተው ያቃናቸው ዩቲዩበሮች ዛሬ እነሱ ያሉበት ህይወት አንተ እየኖርኩ አይደለም። ያ የዋህነት፣ ሞኝነት፣ አለማስተዋል ጊዜያዊ መሆንህን ነው የሚያሳየው። ተጨባጭ ነገር የሌለህ ሰው ሆነሃል። ምን አለ እስኪ እኔ ልጠይቅህ። ምንም የለህም፣ ምንም የለህም። እኔም አውቃለሁ፣ ግን ለምን እንደሌለ ታውቃለህ? የዋህነት። ሳውዲ አረቢያ ስንት አመት ሰርተሃል? ከዛ ስንመጣ ማለት ምን ነበር አላማ? ምን ነበር እቅድ? ትዝ ይልሃል ወልዲያ ላይ ምን ልናደርግ እንዳሰብን? ምን ነበር ማለት ምን ነበር ፕላን? ምን ሆንክ አሁን? ጓደኞች ይጠጉሃል፣ ትወጣለህ፣ ትገባለህ፣ የለም በዚህ ይያዛል፣ በዚህ ይወጣል። ምን አለህ አሁን አንተ ቶፊቅ? ቆም ብለህ ራስህን አስበው። ብትታመም ራሱ እግዚአብሔር አያምጣብህ። በእውነት የዋህና ማለት የዋህ ስለሆንክ ነው። ምንም እንድትሆን አልፈልግም። ክርስቶስን እኔ የሆነች ነገር ነካ እንኳን ብባል እንደኔ ውስጡ የሚሰበር ሰው የለም፣ ስለማውቅህ ማለት ነው። እኔ ፊያ በዚህ አጋጣሚ በጣም ነው የምናመሰግነው።